እንደገና ደግሞ ቆራጮቹስ ማን ናቸው? ደግሞ የራሳቸው ምን ይወስዳሉ እነዚህ? ከዛም በኋላ official የተቀመጡ ሰዎች መቆረጥ አለበት ወይስ መቆረጥ የለበትም? በብዙ እንትን መስመሮች ውስጥ ያለፈ ነው። ይሄ ሰውዬ መጀመሪያ ያውቃል ወይ ይሄን ነገር? ትምህርቱን ራሱ ምንድን ነው መቀበል በቃ የሆነ ነገር መኖር አለበት ማለት ነው። ሌላው ደግሞ እንደ ኢትዮጵያ ሕግ እችን ብቻ የመጨረሻ ነው ይፈቀድልኝና ሰውን የገደለ ያው ኢትዮጵያ ምን ትገደል ትላለች። እሺ፣ ሰውን የገደሉ ሰዎች ሌላው እድሜ ልኩን ይባላል። ሌላው 8 ዓመት ይባላል። ሌላ 2 ዓመት ይባላል። ግን ምንድነው የተቀመጠው ነገር? ይገደል ከተባለ እንደ ኢትዮጵያ ሕግ ምን መሆን ነበረበት? ሰውን ከገደልክ በቃ ወዲያውኑ ያ ሰውዬ መገደል ነበረበት። ፕሬዝዳንቱ ሲፈርም። ግን ጀነራል ከላይ ያለው ምንድን ነው? ላይ የተጻፈው፣ ርዕሱ ላይ የተጻፈው ሰውን የገደለ ይገደል ነው። ገብቶሃል አይደለ? ስለዚህ በዛው መልክ ወንድሞቼ ከኔ በላይ አብራርቶልሃልና ሃይማኖቱን የቀየረ ይገደል የሚለው general in general sense ነው። ከዛ ውስጥ ደግሞ ይተናተንለታል ማለት ነው ይሄ ሰውዬ እንጂ ዝም ብሎ ሮጠህ ብቻ አንገቱን የምትቀነጥስበት ምንም ምክንያት የለም። ገብቶሃል አንጾኪያ?
አዎ ገብቶኛል። ግን እዛ ጋር እንደዚህ ይላል እንትን ትርጉሙ ያው ሐዲስ እንደዚህ።
አዎ እንደዚሁ ነው ትርጓሜ። አሁን ሙስሊሞች ናቸውና ይኸውልህ የሸሪዓችን ነውና ሸሪዓው በዚህ መልክ ነው የምተነትነው ማለት ነው። ባልነው መሰረት ማለት ነው።
ትንሽ ትንሽ፣ አዎ እንግሊዝኛ ትንሽ ትንሽ እችላለሁ፣ ግን እዛ ጋር ትርጉሙ እንደዚህ አይልም። እንዳነበብነው ከሆነ።
ትርጉሙን እሺ፣ አንተ እሺ፣ ትርጉሙን
ግደሉ ነው እንጂ ሌላ ነገር አላየሁትም።
ከዚህ ውጪ ይላል። አይ ትርጉሙ ከዚህ ውጪ ይላል። እነሱ ከነገሩ እኔ አሁን ለምሳሌ ከውጪ ነው የሚለው።
አዎ ሌላ ምርጫ የለም። አሁን አንተ የምታወራው ብዙ ምርጫዎች አሉ። ልክ እንደዚህ ሳይሆን ሃይማኖት
አይ ትርጉሙ የት ጋር ነው ያነበብከው? እሺ ቆይ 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 ቆይ፣ እንትን ይኸውልህ ሳናስረዝመው ነገሩን ሳናንዛዛ የት ጋር ነው ትርጉሙን ያነበብከው? እንደዚህ አይ ምንም እንትን የለው። ምንድን ነው የሚለው ትርጉሙ? ቆይ እንደውም ይሄ አሁን ጀነራል ነው ይገደል የተባለው ትርጉሙ ላይ ምንድን ነው የተጻፈው? እሺ።
ትርጉሙ ላይማ እኮ ማንም ሃይማኖቱን ስለቀየረ ከቀየረ ግደሉ
ትርጉሙን ነው የጠየቅኩ። ይኸውልህ ትርጉሙን ነው የጠየቅኩ እንጂ እኮ የተጻፈውን አይደለም። ይኸውልህ ህጉን ሳይሆን ትርጉሙን ነው።
እኛ እኮ የተጻፈው ነው የምንተርጉመው እኮ ከራሳችን ሳይሆን እኔ ከራሴ
ስማ፣ የህጉን ትርጓሜ አዳምጣ።
አልናገርም ነው አይደለም?
የህጉን ትርጓሜ ንገረን።
እኔ ከራሴ አንዳች አልናገርም። እዛ ጋር የተጻፈው ነው ያነበብኩት እንጂ።
ማብራሪያው ምን ይላል ነው አሁን? ይኸውልህ አሁን generally ቅድም ነገር ያለው ለምሳሌ እጁ ይቆረጥ የተባለው ሰውዬ ሳይቆረጥ ይቀራል። ሰርቆ ግን ሳይቆረጥ የሚቀርበት አጋጣሚዎች አሁን ቅድም እኮ እንትን የምትል ከሆነ እኮ የምትረዳኝ ከሆነ ተናግሬ ነበር። ለምሳሌ ቅድም ምን ያክል ዲናር በዲናር ወይም በዶላር ቢሆን ምን ያክል ነው የሚለው ይታያል ነው። ህፃን መሆኑ ይታያል ነው። ይሄ ቦታ secured ቦታ ተቀምጧል ወይስ አይደለም? ይኸውልህ secured ቦታ ከዛ ከ secured ቦታ ሰውየው መስረቅ አለበት። Public የተጣለ ነገር ሰውየው በማንሳቱ ብቻ አይደረግም ነው። ስለዚህ እስቲ ማብራሪያው አንተ ያነበብከው ከታች እባካችሁ እሺ፣ ትንሽ okay። እስቲ ማብራሪያው አንተ ማብራሪያ ያልከው ነገር ምንድን ነው? ማብራሪያው ነው አሁን የተጻፈውን ህጉን ሳይሆን የህጉን ማብራሪያ እንደዛ አይልም ብለሃል። ምንድን ነው የሚለው ንገረን። እሱ ክፈትና ክፈትና
አሁን ስለ ስርቆት ነው ወይስ ስለ ግድያ ነው አሁን እያወራን ያለ ነው?
አይ ማብራሪያ ሳይሆን አሁን ኦልቪን ምንድን ነው እኔ ጥቅስ እሰጥሃለሁ አንጾኪያ፣ እነሱ ይሄ ህግ ነው፣ ህጉን የሚፈጸምበት ስርዓትና ህግ ደግሞ የራሱ የሆነ እንትን አለው አካሄድ አለው አለው አይደለ አንጾኪያ?
አዎ የእሱ ትርጉም እንደዛ ነው።
እኔ ደግሞ ከመጽሐፍ ቅዱስ ጥቅስ ሰጥህና እሱን ተርጉመህ አካሄዱ አፈጻጸሙ እንዴት እንደሆነ ታስረዳን።
አዎ okay። አሁን በዚህ ላይ okay ኦልባን አሁን በአሁኑ ላይ
እንደነሱ ተመሳሳይ ነው።
በአሁኑ ላይ ኦልባን ጥያቄ አለኝ። አሁን አንተ በራስህ ምርጫ ከእስልምና ማውጣት ትችላለህ ኦልባን?
መጀመሪያ ይኸውልህ ሰውን ዝም ብለህ ከማዳረቅ የተጠየቅከው መልስ መጀመሪያ። ከዚህም በኋላ አንሰማህም።
አሁን አሁን የኔ ጥያቄ በጣም ቀላል ነው።
እሺ? የተጠየቅከውን መልስ መጀመሪያ።
የኔ ጥያቄ በጣም ቀላል ነው። መልስ አዎ ወይም አይደለም ባል።
ይኸውልህ፣ እኛ ሙስሊሞች ከእስልምና የምንወጣው ሰዎችን ይገሉናል ብለን ፈርተን አይደለም ከእስልምና ማንወጣ። ቅድም እኮ አስቀምጬልሃለሁኝ። አንድ ሰው በሸሪያ ሀገር የሚተዳደርበት ሀገር ላይ ያለ ለሰዎች ይፋ ሳያረግ በውስጡ ክዶ መኖር ይችላል። ማንም አያውቀውም፣ አላህ ብቻ ነው የሚያውቀው። ይሄ ሰውዬው እርምጃ የሚወሰድበት አደባባይ ወጥቶ መናገርና ማስተማር በጀመረ ጊዜ ነው ብያለሁኝ። እኛ ሙስሊሞች ሰዎችን ይገሉናል ብለን ሳይሆን ከእስልምና ማንወጣው እስልምና እውነተኛ ሃይማኖት ስለሆነ ነገ አላህ ፊት እንቆማለን፣ ጀሃነም እንወርዳለን እስልምናን ከካድን ብለን ነው። አላህን ፈርተን ነው እንጂ ከእስልምና ማንወጣው ሰዎችን ይገለናል ብለን አይደለም። ይህንን concept ኡ መጀመሪያው ተረዳው። አንተ ዝም ብለህ ተነስተህ ለምሳሌ ከክርስትና ስትወጣ ሰዎች ይገሉኛል ብለህ የምታምን ከሆነ ያ አንተ ችግር ነው። ግን የያዝኩት ሃይማኖት ትክክለኛ ሃይማኖት ነው አልቀይርም ብለህ የምታምን ከሆነ አንድ ሌላ እሱ ሌላ ጉዳይ ነው። ስለዚህ አንተ ሃይማኖትን የምትራመደው ሰዎችን ፈርተህ ነው የምታራምደው ወይስ ፈጣሪ ያየኛል፣ እውነተኛ ፈጣሪ እያመለኩ ነው የምትለው? ስለዚህ አሁን ለእሱ ለጠየቀው ጥያቄ መልሱ ይሄ ነው። እሱ ከእስልምና አይወጣ ምክንያቱም እገደላለሁ ብሎ ፈርቶ አይደለም። ሃይማኖቱ ትክክለኛ ሃይማኖት ስለሆነ ከእስልምና ውጪ ሌላ ሃይማኖት ስለሌለ ነገ ደግሞ አላህ ደግሞ ጀሃነም ውስጥ ስለሚያስገባ አትወጣም። ያን ነው አላህን ፈርተን ነው ማንኛውም ነገር የምናደርገው። በምንሰግድበትም ጊዜ አላህ ስገዱ ስላለንና ያልሰገደ ሰው ደግሞ አላህ ደግሞ ምን አይነት ቅጣት እንደሚወስድበት ስለነገረን ነው እንጂ ሰዎች ይገርፉናል ወይም ይገሉናል በሚል ስሜት አይደለም። የምንገዛው ሰዎችን ሳይሆን አላህን ነው የምንገዛው። አንተ ግን ሰዎች ፈርተህ የምታደርግ ከሆነ ያንተ ጉዳይ ነው። I guess መልሼልሃለሁኝ። ባቢ የሚጠይቅህን መልስ።
አዎ፣ እስኪ ክፈት አንዴ፣ ችግር የለውም ክፈት። አንጾኪያ፣ አንጾኪያ፣ አንዴ።
አንዴ ብቻ፣ አንዴ ብቻ እውነት። Okay፣ በዚህ ላይ አሁን አንድ ከእስልምና የወጣውን ሰው አንተ ብትገል እሱ ኃጢአት ነው። አሁን ኃጢአት ይሆናል አንተ።
ማንም ሰው አይደለም የሚገለው። ለዛ የተዘጋጁ process የሚያደርጉ due process የሚያደርጉ አለ። ለምሳሌ ኢትዮጵያ ውስጥ አንድ ሰው ሰረቀና መንገድ ላይ ማንም ሰው መጥቶ አይደለም። አንተ ለምሳሌ የአባትህ ንብረት ብትሰርቅ አባትህ አይገልህም፣ አይገርፍህም። ፍርድ ቤት ሄደህ ፍርድ ቤት ቆመ ጠበቃ ይዘህ ተከራክረህ ምን ብለህ ዳኛው ነው የሚፈርድብህ። ያንን ነገር ጥፋተኛ ሆነ የተገኘ ከሆነ ዳኛው እርምጃ ለዛ የተቀመጡ process የሚያደርጉ አሉ። ሸሪያ ፍርድ ቤት የሚባል ነገር አለ። ሸሪያ ፍርድ ቤት ነው እንጂ አንድ እርምጃ የሚወስደው አንድ ሰው ብቻ ከእስልምና ወጥቷል ብሎ አደባባይ ላይ መጥቶ ሲያስተምር ባይ እኔ እገላለሁ ማለት አይደለም፣ ኃጢአት ነው። አላህ ምን ይላል? አንድ ነፍስን የገደለ በእርግጥም የአደም ልጆች ህይወት እንዳጠፋ ነው። አንድም ነፍስ ደግሞ save ያደረገ ደግሞ የአደም ልጆች ሁሉ ነፍስን save ያደረገ ነው ይላል። ስለዚህ አንድ ሰው ተነስቶ እዛ ጋር እስልምና ስለተቀየረ ከእስልምና ወጣሁኝ ስላለ እኔ ተነስቼ መግደል አልችልም። ገብቶሃል? አለ ወጥተሃል፣ ወጥቷል። I guess የለም።
አንጾኪያ ና አንዴ፣ ና አንዴ፣ እኔ ጥያቄ አለኛ። እንትን እኮ ነው መጨረሻ ላይ እንትን ሆነ፣ ሀሳብ ሆነ፣ እንትን መባባል ነበረባቸው ማለት ይሄ ምንድን ነው? እና አንጾኪያ ነው። ተው እንጂ፣ ተው እንጂ፣ ነውር ነው። ተቀበል፣ ልኬልሃለሁ። እሺ ኑር አዲስ፣ አዲስ መጽሐፍ ቅዱስ ክፈት።
Okay፣ እንትን አደከማችሁኝ እኮ እናንተ ሁላችሁም ሙስሊሞች እዚህ ተደራችሁ አወራችሁ። እኔ ደግሞ ብቻዬን ሆኜ ከነ ባብሎን ጀምሮ እዚህ ጋር ያላችሁ ሁሉም ሙስሊም ናቸው። ባብሎን የሚያው አንተም በጣም አሪፍ ሙስሊም ነኝ። ሙስሊም ካልሆንክ እስቲ እስልምና ላይ ያለውን አንድ ጥያቄ፣ okay፣ አንድ ጥያቄ ጠይቅ እስቲ። እስልምና አንድ ጥያቄ አሁን እዚህ ውስጥ ያሉት አሉ። መጀመሪያ እኔ የፈለግከው
እኮ እጠይቃለሁ። አንተ ጠይቅ ስላልከኝ ሳይሆን መጠየቅ ስላለብኝ እጠይቃለሁ። ተረጋጋ አንዴ።
አሁን እኔ አንተ
ተረጋጋ። አሁን እኮ ተረጋጋ። አጀንዳ አለ እኮ፣ የተነሳ ርዕስ አለ። ስለሱ ነው የማወራው። ቆይ አንዴ፣ ዘዳግም 13:9 ላይ፣ ዘዳግም፣ ኦሪት ዘዳግም 13:9 ላይ ክፈት።
አሁን
አይ አይደለም፣ እኔ ለአንተ አይደለም፣ እኔ ለአንተ አይደለም።
አንድ ጥያቄ ጠይቅ።
እኮ ጠይቃለሁ። ጨርሳ ያዝነውን ጨርስ።
መጀመሪያ ጠይቅ። አንተ እስላም ካልሆንክ ጠይቅ በእስልምና ላይ። ከዛ
ምን ብዬ ልጠይቅ? ምን ብዬ ልጠይቅ?
የፈለግከውን ጥያቄ ጠይቅ።
እኮ ጥያቄ የለኝማ።
Okay፣ እኔ ልስጥ ጥያቄ።
ስጠኝ እስኪ።
Okay፣ እንትን ሱነን አቢ ሐዲስ ላይ ያለው አይሻ sexual intercourse ያደረገችው በ9 ዓመቷ ነው። ለምንድን እንደዚህ ያደረገችው ብለህ ጠይቅ። መልስ ስጥ። ከዛ በኋላ ምን ጠይቅ?
ለምንድን ነው ለምን ብዬ የምጠይቀው? ምን ችግር አለው?
በቃ ስለዚህ አንተ ሙስሊም ነህ። በቃ አንተ እንትን
እኮ ችግሩ ምንድን ነው? አይ አይደለም፣ ችግሩ ምንድን ነው? ምንድን ነው ችግሩ?
በ9 ዓመቷ sexual እንትን intercourse ይደረጋል ወይ ምናምን ብለህ ጠይቅ።
እኮ ችግሩ ምንድን ነው? ችግር አለው? በየትኛው ህግ ነው እኮ? በየትኛው ህግ ነው? መጽሐፍ ቅዱሳዊ ህግ ነው ይሄ? አሁን ለምሳሌ በመጽሐፍ ቅዱስ ሴት ልጅ በ9 ዓመቷ ለአቅመ ምናምን አልደረሰችም የሚል ህግ አለ? ከምን አንጻር ልጠይቅ እኔ?
እዛ ጋር አሁን 9 ዓመቷ ላይ ግንኙነት አድርጋለች።
ከምን አንጻር አድርጋለች እንበልና እንደዛ ብዬ የምጠይቀው ከምን አንጻር ነው? ማንም የሚቃወም በ9 ዓመት ሴክስ ማድረግ ማንም የሚቃወመው ለምሳሌ ከምን አንጻር ነው? እንደ ክርስቲያን ነው?
የሴቶች ህግ ራሱ ኢትዮጵያ ውስጥ ከ18 ዓመት በታች የሆነች ሴት
የትኛው ህግ ነው?
የሴቶች ህግ ራሱ ከ18 ዓመት በታች የሆነች ሴት
የሚል አለ? እንደዛ የሚል ህግ አለ?
9 ዓመት ማለት ይሄ ትክክል ነው ወይ ብለህ ጠይቅ።
አንተ ክርስቲያን ነህ። እንደ ክርስቲያን አሁን መጽሐፍ ቅዱስ በዘጠኝ ሴት ልጅ በ9 ዓመት ሴክስ ግንኙነት ማድረግ አትችልም የሚል ህግ አለ በመጽሐፍ ቅዱስ?
መጽሐፍ ቅዱስ ውስጥ ባይኖር ራሱ አሁን ለምሳሌ መጽሐፍ ቅዱስ ውስጥ ሲጋራ
በኢትዮጵያ ህግ ከሆነ ምን አገባህ? እነሱ አረብ ናቸው፣ አንተ ኢትዮጵያ ሀበሻ ነህ። እሱ ምን አገባህ ነው። እሱ አይመለከትም። በኢትዮጵያኛ ከሆነ ማለት ነው። በየትኛው ህግ የቱ ጋር ቆመህ ነው አንተ እንደዚህ አይነት ጥያቄ የምታነሳው?
Okay፣ አሁን መጽሐፍ ቅዱስ ሲጋራ አታጭሱ የሚል የለም። ሲጋራ ስለማይጠቅመኝ እኔ አላጭስም። ልክ እንደሱም ያው የ9 ዓመት ልጅ ህፃን ስለሆነች
እየተቃወምክ ነው። አሁን እንደዚህ አይነት ነገር አይደረግም ብለህ ስትል ከምን አንጻር ነው? የቱ ጋር ነው ያገኘው? ሴት ልጅ በ9 ዓመት ግንኙነት ማድረግ አትችልም የሚለውን ህግ ያገኘው ያነበብከው የቱ ጋር ነው?
አይ እኔ ሰምቼም ስለማላቅ ሐዲስ ውስጥ አነበብኩ። ያው sexual intercourse በ9 ዓመቷ
እኮ ማድረግ አትችልም የሚለውን ህግ የት ነው ያየኸው ነው? እሱን ተወውና እሱን ተወው። የቱ ጋር ነው ያለው? ማድረግ አትችልም፣ ግንኙነት ማድረግ አትችልም የሚለው የቱ ጋር ነው ያለው?
አትችልም።
የቱ ጋር ነው ያለው? ከምን አንጻር የቱ ጋር ነው ቆመህ የምታወራው?
ወንጀል።
የቱ ጋር ነው ያለው? በየትኛው ህግ ነው አንተ ሴት ልጅ በ9 ዓመት ምንድን ነው ግንኙነት ማድረግ አትችልም የሚለውን ህግ የቱ ጋር ነው ያለው?
በቃ ስለዚህ አንተ እንደዚህ እየተከራከርክ ሙስሊም ነህ ሙስሊም አይደለም
የቱ ጋር ነው? የቱ ጋር ነው ያለው?
አሁን
የቱ ጋር ነው ያለው? Okay፣ mute አድርግና አሁን እሺ፣ mute አድርግና ልጠይቅህ። እሺ፣ እሱን ተወው በቃ ምንም ልታመጣ አልቻልክም። ስለዚህ አንተ የፈረሰ ሀሳብ ነው ሰዎችን የሚያራምዱት ተሸክመውት የሚዞሩት ጥያቄ ተሸክመህ መምጣት የለብህም። እኔ ጋር ሴት ልጅ በ9 ዓመቷ ማግባት አትችልም የሚለው መጽሐፍ ቅዱሳዊ ህግ የለም። መጽሐፍ ቅዱስ ውስጥ ያሉ ያገቡ ሴቶች በስንት ዓመታቸው እንዳገቡ የተገለጸበት ምንም ነገር የለም። ከዛ በላይ ይሁን ከዛ በታች ይሁን ምንም ምንም የሚታወቅ ነገር ስለሌለ ዝም ብለህ አፍህን ዘግተህ ነው ሌላ ጥያቄ መጠየቅ ያለብህ። እሺ፣ እሱን ተወው እና መግደል መገዳደል የሚለውን እኔ ልጠይቅህና እንዴት እንደሆነ ህግ ነው አፈጻጸም አለው። አሁን አንዱ አዲስ ክፈት፣ ዘዳግም 13:9 ላይ ክፈተው።
ከ6 ልጀምር ወይስ ከ9 ላይ ብቻ?
እኔ ከዚህ በኋላ ሙስሊም አይደለሁም አትበል። በቃ ሙስሊም ነኝ።
ችግር የለውም። ደስ ግድ የለህም።
ሙድ አትያዝ።
ያንተ መጽሐፍ
ማሂር አንጾኪያ።
አቤት እንኮ ታራ አልሰጣችሁም እኮ እነሱ
እኮ እንትን እኮ ታራህ እንድጠቀምበት ምንድን ነው እሱ እየጠየቀህ ነው። አንተ በጦርነት ምክንያት በጦርነት ችግር የተፈጠረ ነገር ነው አልክ። አይ አይደለም፣ እግዚአብሔር ነው ያዘዘው ይሄ አለ። ስለዚህ አይ አንተ እግዚአብሔር አላዘዘም፣ በጦርነት ውስጥ የተፈጠረ ስህተት ነው ወይ ብሎ እየጠየቀ ነው። እሱን መልስለትና ወደ ሀሳቡ አንተ ወደ አነሳው ሀሳብ ትገባለህ እኮ፣ ቀላል እኮ ነው።
Okay፣ መጀመሪያ ሀዩ ጠየቀችኝ፣ ደግሞ እንትን የሆነ ልጅ ጠየቀ፣ ከዛ ደግሞ ይሄ
አስተላለፈችው እኮ እኔን አየህ እሷን አየህ አለ እኮ፣ በቃ አለፈ እኮ፣ አስተላለፈችው እሷ።
ችግር የለም። እንደዚህ ብሎ ያዘው በጦርነት ውስጥ ያው እግዚአብሔር ነው። Okay፣ ያው አው ይኸው መለስኩ። ግን ሃይማኖቱን ስለቀየረ ብቻ ከእስልምና ከወጣ ብቻ
እኮ ስለዚህ እግዚአብሔር እኮ ህፃናትን የተገደሉት በጦርነት ውስጥ በተፈጠረ ስህተት ሳይሆን እግዚአብሔር ነው ያዘዘው ህፃናት እንዲገደሉ አይደል?
አዎ፣ okay፣ በጣም አሪፍ። አዎ ብያለሁ። እስልምና
እሺ፣ አይ እሺ እኮ ላሸጋግርህ፣ ወደዛ ላሸጋግርህ፣ እሺ ላሸጋግርህ።
አዎ okay።
አሁን አንተ ወደ አነሳኸው ሀሳብ ላሸጋግርህ። አንተ ያልከው ህፃናትን እንዲገደሉ እግዚአብሔር ነው ያዘዘው አልክ። እሺ አሁን ደግሞ አንተ ግልጽ እንድታደርግልኝ የምፈልገው ምንድን ነው መገደልና መረገም ትርጉምና ልዩነቱ ምንድን ነው? ከዛ ታወራለህ።
እሱ ነው ኢየሱስ ክርስቶስን የማይወድ የተረገመ ይሁን ስላለ ነው እዛ ጋር የሄድኩት እንጂ አላህና መልእክተኛን የሚከራከሩት እነሱ የተዋረዱ ናቸው ስላለ
እኮ የተዋረደም የተረገመም መገደልም ትርጉማቸውና ልዩነታቸው ምንድን ነው?
Okay፣ ወራዶች ማለት ምንድን ነው? አንድ ሰው ወራዳ ማለት የራሱ እኮ በጣም የሚያስጠላ ስድብ እኮ ነው።
የወረደ የዘቀጠ ማለት እኮ ነው። ምን እንትን የለውም።
አዎ። ስለዚህ ኢየሱስ ክርስቶስ
አዎ ማንነት እሱ ማንነት ነው።
እሱ ማንነትህን እንደዛ ካደረግክ የአንተ ማንነት የሚሆነው እንደዚህ ነው የሚሆነው። ከፈለክ ትኖራለህ፣ ከፈለክ እንደፈለክ ትሆናለህ ነው። ግን እንትን ልበል፣ ስለሚደጋገም አንጾኪያ ስለሚደጋገም መረገም ማለት ምን ማለት ነው ትርጉሙ?
መረገም ማለት ነው መረገም ነው። የተዋረደ ነው ማለት ምን ማለት ነው? ወራዳ ወራዳ ማለት
መረገም አሁን ረገምናቸው ይባላል አይደል? መረገም ትርጉሙ ምንድን ነው?
አዎ እንትን ረገምናቸው ማለት already ረገምናቸው ማለትማ ተረግሟል ማለት እኮ ነው
እኮ። ምንድን ነው እሱ? ምንድን ነው መረገም ምንድን ነው?
አይ ኢየሱስ ክርስቶስ ያላ ልጅ ነው በማለታቸው አዎ ኢየሱስ ክርስቶስ ያላ ልጅ ነው በማለታቸው ረገምናቸው ይላል ክርስቲያን።
ምክንያቱ አይደለም የምጠይቅህ እኮ ረገምናቸው ሲባል መረገም ምንድን ነው? መረገም ምንድን ነው? መረገም
መረገም መረገም ነው
እኮ ትርጉሙ ምንድን ነው? መረገም
በአማርኛ እኮ ነው መረገም። ምን አይነት ትርጉም ልስጥ?
ይሄ እኮ ነው ችግሩ። ችግሩ እኮ ይሄ ነው። እኔ እንድትረዳው ነው እንደዛ ብዬ የምጠይቀህ እንድትረዳ ነው። መረገም ከምህረትም ከሀሌትም መራቅ ማለት ነው። ርቀሃል ማለት ነው። ስለዚህ አንተ እየፈለክ ያለኸው እስልምና የሚቃወመውን ነገር እያራመድክ አንተ ምንድን ነው የፈለከው? እስልምና ያዘጋጀውን ገነት ውስጥ መግባት ፈለክ። እንደዛ የሚባል ነገር እኮ የለም አንጾኪያ። ችግሩ እዛ ጋር ነው ያለው። የሚቃወመው ነገር አለ። ኢየሱስ ክርስቶስ አምላክ አይደለም አለ። አይ አምላክ ነው አልክ። እንደዛ በማለቴ ደግሞ ለምንድን ነው የምረገመው? ለምንድን ነው ከአንተ ምህረትና ሀሌት የተባረርኩት እኔ ነው እያልክ ያለው? እና የምታራምደው ክርስቲያን ሆነ እየኖርክ ገብቷል። መግባት የፈለከው ግን የእስልምና ገነት ነው መግባት የፈለከው አንተ አሁን ገብቷል። እንደዛ የሚባል ነገር የለም እኮ። መረገም እሱ ነው፣ ከምህረትና ሀሌት መራቅ ማለት ነው። መገደል ግን አሁን ለምሳሌ የእግዚአብሔር ስም የተሳደበ እግዚአብሔርን የተሳደበ ይገደል ይላል አይደል?
አዎ አዎ፣ እንደዚህ ማለት የሆነ እንትን ቦታውን አላውቅም እንጂ ያዛቸው ኪበባቸው ባገኛችሁባቸው ቦታ ግደላቸው የሚልም አለ ቁርአን ላይ። ግን ቦታውን በእንትን ቦታውን አላውቅም።
ምን ስላለ እሱን አይደለም
ያዛቸው ኪበባቸው ባገኛችሁባቸው እንትን ቦታ ግደላቸው የሚልም አለ። ግን ቦታውን እንትን እንጂ
ምን ስላለ ምን ስላለ
እዛ ጋር I think ስለ ሃይማኖትም ነው እዛ ጋር የሚያወራ ያለው። ግን እዚህ ጋር ደግሞ ቅድም የጠቀስኩት ከእስልምና
ስለ ሃይማኖትማ ሌላ ነገር ነው። ከእግዚአብሔር ውጭ ሌላ አምላክ ቢያመልኩ ግደሏቸው፣ ግደሏቸው ብቻ ሳይሆን የሚያመልኩትንም ጣዖታቸው፣ ሐውልታቸው፣ አማልክቶቻቸው አፍርሱት፣ አፈራርሱት፣ አቃጥሉት ነው የሚለው እኮ። እሱን ተወው፣ እሱ ሌላ ነገር ነው። እዛ ጋር ስትገባ
Okay ባብሎን፣ እኔ አሁን ሙስሊም ሆኜ ከእስልምና ቢወጣ ለምንድን ነው የሚገደለው? እኔ
የቱ ጋር ነው ያለው? እንደዛ
ባቢ አንዴ ልናገር ወይስ ታወራዋለህ?
ሐዲስ ላይ ያለው ሃይማኖቱን ስለቀየረ ብቻ ግደሉ ማለት እሱ እንትን ፊታዊ ነው።
የቱ ጋር ነው ያለው? አውጣው ወይ
ሱናን 4059 እንትን
አውጣው፣ ከፍተህ አስረዳ። እኔ እንደ ትንባሆ ቀርቅራችሁት የምትመጡ እንትን ምዕራፍና ቁጥር እኔ አልቀበልም። የምታውቀው ከሆነ አውጥተህ ከፍተህ አስነብበህ ነው ማስረዳት ያለብህ። እንደ ትንባሆ ቀርቅረህ ከሆነ የምታመጣው ከእነንትና ግን እኔ አልቀበልም እንደዚህ አይነት ነገር። ምዕራፏና ቁጥሯን ተሸክመህ አትምጣ። ያላነበብከው ነገር ተሸክመህ መምጣት የለብህም። ክፈተው፣ እድል ልስጥህ፣ እንካ አንብበው።
ቪዲዮ መክፈት የምትችሉት ክፈቱት። እኔ ያው አንድ ስልክ ነው አለኝ። ቪዲዮ መክፈት የምትችሉት
እኔ ላውጣልህ፣ እኔ አንተ የምታወራው እኔ ላውጣልህ አሁን ያልከውን።
አዎ አውጣ።
እሺ ላንብብልህና ይሄኛው ነው የምትለው።
በቪዲዮ ክፈት፣ በቪዲዮ ክፈትና
እከፍትልሃለሁ። መጀመሪያ ላንብብልህና ከዛ በኋላ ይሄኛው ነው የምታወራው። አው ከሆነ እከፍትልሃለሁኝ።
Okay።
እሺ ምን ይላል መሰለ ሐዲሱ ምን ይላል መሰለ? የእናትህ ልጅ ወንድምህም ወይም ወንድም ልጅህም ወይም ደግሞ ሴት ልጅህንም
እኔ እኮ እየጠቀስኩ ያለሁት ሐዲስ እኮ ነው በእንግሊዝኛ የተጻፈው። Whoever changes religion kill him የሚለውን እሱን ብቻ አሳየኝ።
እያነበብኩልህ እኮ ነው። መጀመሪያ ሰማኝና ከዛ በኋላ ካነበብኩኝ በኋላ ታወራኛለህ። ምን ይላል መሰለ ይሄኛው የምታወራ ከሆነ ማለት ነው የእናትህ ልጅ
የእናንተን እኮ ለመደበቅ እኮ ማትሄዱበት ቦታ የለም። የእናንተን ለመደበቅ ማታረጉት ጥረት የለም።
አንዴ ላንብብልህ።
ኑሪ የሚፈልገውን የቁርአን አያት መጀመሪያ ክፈትለት።
እከፍትልህ መጀመሪያ ይሄ ላንብብልህና
አይ ተው፣ እሱን ተወውና ቁርአኑን ክፈትለት። መጀመሪያ ቁርአኑን ክፈትለት፣ ቁርአኑን እንመልስለትና ቀጥታ ይሄን እናነሳለን። እኔ ራሱ የሚገርምህ immediately ከፍቼ ይዤ ያለውተኝ ቀጥ እያወራበታለሁ ብዬ ያያዝኩተኝ እሱን እንትን ዘዳግም 13 ከ5 ጀምሮ እስከ 16 ያለውን ነው አይደል? አሁን የከፈትከው ኑርዬ?
አንዴ አንዴ ላንብብለትና ከዛ በኋላ እሄዳለሁ። አንዴ አንዴ mute አድርግ please።
መጀመሪያ የኔን ክፈት። No፣ መጀመሪያ የኔን ክፈት። ሱናናስ 459።
ይኸውልህ መጀመሪያ ወደ ቁርአን እሄድልሃለሁኝ፣ ከዛ በኋላ ወደዚህ እሄዳለሁ። መጀመሪያ ግን የከፈትኩት ላንብብልህ።
አይደለም፣ ሐዲሱን ክፈታው። መጀመሪያ ክፈትና
አስር ነገር አትቀላቅላ። አሁን እኮ ቁርአን ላይ መጀመሪያ ይገደል ምናምን ብሏል ምናምን ብለህ ቁርአን አያት አልጠቀስክም?
No፣ አይደለም። አሁን እዚህ ሐዲሱን ብቻ ክፈትና ከዛ በኋላ ወደ መጽሐፍ ትሄዳለህ።
እኮ ላስረዳ።
እሺ ክፈት ራስህ በቃ እንደዛ ከሆነ አስከፍተው ራሱ ይክፈት።
ካልሆነ እኔ ወደ ቁርአኑም እሄድልሃለሁኝ፣ ወደ ሐዲሱም እንገባልሃለን። ይሄ Bible ም ላይ ደግሞ ያለው እናወራዋለን። ገብቷል። ዝም ብለህ የሰማኸው ሳይሆን የምታወራው መጀመሪያ Bible ህን የሚለው ነገር መጀመሪያ ስማውና ከዛ በኋላ ይሄን አንተ ከ Bible ህ ጋር ምንም ችግር ከሌለብህ ወደኛ ትመጣለህ። መጀመሪያ ያንተውን የሚለውን እናንብብልህ። ምን ይላል መሰለ? የእናትህ ልጅ፣ Can you just listen, dude? Just
አይደለም፣ no፣ መጀመሪያ እኔ ጠቀስኩን እንትን ሐዲሱን ክፈት፣ ከዛ በኋላ ወደ መጽሐፍ ትሄዳለህ።
ይኸውልህ የእናትህ ልጅ ወንድምህም ወይም ደግሞ ወንድ ልጅህንም ወይም ሴት ልጅህም ወይም በብብትህ ያለች። Oh man, this man cannot listen, man. I can't
መጀመሪያ የኔን ክፈትና ከዛ አንብብ። No፣ የኔን ክፈትና አንብብ መጀመሪያ። አልሰማኝም። ያው ካልፈለጋችሁ አስወጡኝ፣ ችግር የለም። ግን መጀመሪያ የኔን ክፈት።
አትወጣም፣ አትወጣም፣ አትወጣም።
Okay.
እኮ ምንድን ነው ሀሳቡን እያነበበልህ እኮ ነው።
ቁጥሩን ንገረኝ። ቁጥሩን ንገረኝ። አንድ ቁጥሩን ንገረኝ።
ሱናናስ እንትን ሱናናስ 459 ሐዲስ ላይ።
ሱናን
እንትን ሱናናስ ናሳ የሚለው ሱራ እንትን 459 ላይ።
ሱናን ምን?
ሱናናስ ታውቃለህ እኮ ሱናናስ እንትን ያለው ታች
ሱናን ምን? ምን የማውቀው ሱነን ነሳኢ አለ፣ ሱነን ኢብኑ ዳውድ አለ፣ ሱነን ኢብኑ ማጃህ አለ። ሱነን ከነዚህ መሀል የትኛው ላይ ነው እያልኩ ነው።
አዎ፣ ኒሳ ነው። አዎ፣ 459።
ኒሳ።
አዎ።
ሱረቱ ኒሳ ቁርአን ነው አባቴ። ሱረቱ ኒሳ የሚባል ቁርአን ነው እንጂ ሐዲስ የለም።
ነው አይደለም።
መልስ። በጦርነት የተፈጠረ ስህተት ነው ወይስ ፈጣሪ ያዘዘው ትእዛዝ ነው?
አዎ፣ እግዚአብሔርን የማይወድ እሱ የተረገመ ይሁን ይላል። ትክክል እኮ ነው። እናንተም እኮ
በጦርነት ትእዛዝ ነው። በጦርነት አንዱ በፈጣሪ ትእዛዝ ነው ህፃናቶቹ የተገደሉት።
በጣም አወራ እኮ።
በጦርነት ስህተት ነው የተገደሉት።
አዎ፣ ልክ እንደዚሁ ደግሞ እንትን ሱራ 585 ላይ አላህና መልእክተኛን የሚከራከሩት እነሱ የተዋረዱ ናቸው ይላል። በጣም በወራዶች
በጦርነቱ ስማ፣ በጦርነት ስህተት ነው የተገደሉት ወይስ በፈጣሪ ትእዛዝ ነው የተገደሉት?
ኢየሱስን የማይወድ ስማ፣ አንዴ ስማኛ፣ አንዴ ስማኛ። አሁን ኢየሱስን የማይወድ እሱ ይገደል እንትን የተረገመ ይሁን ነው የሚለው አይደል? ልክ እንደዚሁ አላህና መልእክተኛን የሚከራከር እሱ የተዋረደ ነው ይላል። ደግሞ በወራዶቹ ውስጥ ናቸው ይላል።
አሁን መልስ፣ በፈጣሪ ትእዛዝ ነው የተገደሉት ወይስ በጦርነት ስህተት ነው የተገደሉት? እነዛ ህፃን ምንም አያውቁ።
አሁን አዲስ ኪዳን ላይ ያለው
በጦርነት ላይ ትንቢተ ሆሴዕ ላይ፣ ትንቢተ አንደኛ ሳሙኤል ላይ ያሉት በጦርነት ላይ ነው የተገደሉት ወይስ ፈጣሪ ነው ህፃናቶቹ ይገደሉ ብሎ ያዘዘው? ማን ያዘዘው?
እኮ እዛ ጋር ያለው ሙሉ ታሪኩ ስለ ጦርነት ነው። አንተ ግን እኮ ያንተ
ማን ነው ያዘዘው ትእዛዙን? ህፃናት ይገደሉ ብሎ ትእዛዙን ያዘዘው ማን ነው?
ለመደበቅ እኮ አዎ፣ ያንተን ለመደበቅ እኮ ማትሄድበት ቦታ የለም።
ማን ነው ያዘዘው?
ኢየሱስን የማይወድ የተረገመ ይሁን ያለው የእናንተውም ደግሞ አላህና መልእክተኛን የሚከራከር እነሱ የተዋረዱ ይላል።
ማን ነው ያዘዘው? አንጾኪያ ህፃናቶቹ ይገደሉ ብሎ ያዘዘው ማን ነው? ህፃናቶቹ ይገደሉ።
ጦርነቱ እኮ ነው። Okay።
ማን ነው ያዘዘው?
ሃይማኖትን የቀየረ ይገደል ያለው ማን ነው? እንደዚህ ብሎ ያዘዘው
ማን ነው? ይሄን ያዘዘው? ችግር የለውም፣ ወደዛ ትመጣለህ። ችግር የለውም። ማን ነው ይሄን ያዘዘው?
እሱን መልስልኝ። ሃይማኖትን እንትን የቀየረ ሰው ይገደል ያለው ማን ነው?
ሃይማኖትን ስለቀየረ አንድ ሰው ይገደል የሚል አስተምህሮ የለም እስልምና ውስጥ። ወደዛ ትመጣለህ። ችግር የለውም።
በጣም አሪፍ። እንደዚህ የሚል እኔ ካሳየው ምን ትላለህ? Okay፣ እኔ ላሳይ።
አሁን የጠየቅኩህን መልስ። ወደዛ እንመጣለን።
እኔ ላሳይ፣ ሃይማኖቱን ስለቀየረ ይገደል የሚለው እኔ ላሳይ።
ና ና ና ና ወደዚህ። ህፃናት ይገደሉ፣ እርጉዝ ሆዷ ትቀደድ፣ ይፈጥፈጡ ያለው ማን ነው?
ኧረ ታስቃላችሁ።
መልስ አትሳቅ።
እናንተ ጋር ሃይማኖቱን ስለቀየረ ብቻ ይገደል ብሎ ያዘዘው ማን ነው?
ችግር የለውም። ማንም ሰው ይሄንን ሃይማኖት ወደ ቤቱ ቢያመጣልህ ፈጽሞ ሰላም እንዳትለው፣ እናትህን ብትሆን ግደላት፣ አትራራላት ያለው ያንተ መጽሐፍ ነው። ወደ ቤት እንዳታስገባው ሰላምም እንዳትለው ያለው እግዚአብሔር ነው።
Okay፣ በጣም አሪፍ። ክርስቲያኖች፣ አዎ፣ ክርስቲያኖች ኢየሱስ ክርስቶስ ያላህ ልጅ ነው በማለታቸው ረገምናቸው ይላል።
ችግር የለውም።
ረገምናቸው ማለት ያው እኛ አሁን በእናንተ ዘንድ የተረገምን ነን።
አዎ የተረገምክ ነህ። አሁን እያልኩ ያለሁት
አዎ። ስለዚህ እናንተ ጋር ያለውን ጉድ ሳታይ እናንተ ያለው እንትን ያለውን ጉድ ሳታይ መጽሐፍ ቅዱስ ውስጥ ያለውን ብቻ ለምን ትፈልጋለህ?
ወደ ሌላ አትሩጥ። አሁን ሃይማኖትን የቀየረ ይገደል ብሏል እስልምና።
ምንም ሳናጠፋ ምንም
ከአባቶቻችን ሃይማኖት ውጭ ሌላ ሃይማኖት ቢያመጣልህ፣ አንዴ ከአባቶቻችን ሃይማኖት ውጭ ሌላ ሃይማኖት ቢያመጣልህ ፈጽሞ ግደለው ነው የሚለው።
ችግር የለውም። እዚህ ጋር እናንብብ። እዚህ ጋር እናንብብ።
ይሆንላችሁ።
እዚህ ጋር እናንብብ። አንብበው ኑር አዲስ፣ ቆይ አንዴ።
እየሰማህ ነው አይደል? ልጁ አለ አይደል? ይኸውልህ ከ6 ጀምሬ ነው ማነብልህ። ምን ይላል መሰለህ? የእናትህ ልጅ ወንድምህ ወይም ደግሞ ወንድ ልጅህ ወይም ደግሞ ሴት ልጅህን ወይም በብብትህ ላይ ያለችው ሚስትህ ወይም እንደ ነፍስን ያለው ወዳጅን በስውርና ሄደን ከምድር ዳር ጀምሮ እስከ ምድረ ዳር ድረስ ወደ አንተ የቀረቡትን ከአንተም የራቁ አንተን ከከበቡህ ያሉ የአሕዛብ የሚያመልኳቸው አማልክት አንተም አባቶችህንም የማያውቋቸው ሌሎችም አማልክትን እናምልክ ብሎ ቢያስነሳ ነው ቢያስትህ እሺ አትበለው፣ አትስማውም፣ ዓይንህም አይራራለት፣ አትማረውም፣ አትሸሽገውም። ነገር ግን ፈጽመህ ግደለው። እርሱ ለመግደል በፊት የአንተ እጅ በሱ ላይ የሕዝብም ሁላ እጅ በሱ ላይ ይሁን ይላል። ወጥቷል።
ዜና መዋዕል ካለ 15:13 ላይ ክፈት እስኪ አንዴ።
እሺ፣ ኧረ መዓት አሉ እዚህ ጋር ሌላ ከፍት ከፍት ዜና ምን ላይ?
ዜና መዋዕል 15:13 ካለ።
ዜና መዋዕል አንድ ነው ሁለት ነው?
ሁለት ሁለት። ካሜራው ግን ብትከፍተው አሪፍ ነበረ እያሳየ።
እሺ።
ካልተመቸ ችግር የለውም።
ምንን ይመቸኛል። ስንት ላይ ነበር?
15:13።
ይሄው።
እስከሚከፍት ድረስ ለርብቃም በዛው ብትሄዱበት፣ ርብቃ በ3 ዓመቷ ያገባቸዋ እንዴት ነበረ ሲያገባት? ግንኙነት አድርጋለች በ3 ዓመቷ?
ሰዎችን የሚያራምዱት ሀሳብ መቀባበል ጥሩ አይደለም ብዬ ነው እንትን የምለው። እንደዚህ አይነት ጥያቄዎች አስፈላጊ አይደለም። በእነሱ ህግ አናውቅም እንዴት እንዳገቧት ርብቃንም። የአይሻ ዘመን በአይሻ ዘመን የተደረገ የተፈጸመ ነው። በዚህ ዘመን በ21ኛው ክፍለ ዘመን ለምንድን ነው የተደረገው ብሎ የሚጠይቅ ሰው ደደብ ነው። የጤና ችግር ያለበት ሰው ነው እንደዛ ብሎ የሚጠይቀው። የቱ ጋር ቆሞ እንደዛ ብሎ እንደሚልም እንትን የለውም እና እሱን አንብበውና ተጨማሪ አንድ እሰጣለሁ። የሚገርም ነገር።
Yeah, by the way ሀዊ ልታነሳው የፈለገችው ምንድን ነው? እኛ እነ ርብቃ በ3 ዓመትም አይደለም በ1 ዓመትም ብታገባ ችግር የለብንም። ምክንያቱም በዛን ጊዜ የዛሬ 3000 ወይም 4000 ዓመት አካባቢ የነበረው custom የዛሬ 21ኛ ክፍለ ዘመን ላይ ነጭ ባወጣልን 18 ዓመት ኤጅ በሚል ተነስተን ያኔ ሰዎችን ጀጅ ማድረግ አንችልም። ምክንያቱም ለምሳሌ አይሻም ራሱ ረዲየላሁ አንሁ ከመካ ወደ መዲና almost like 800 ምናምን ኪሎ ሜትር፣ 400 ምናምን ማይል በእግር ሲጓዙ የነበረው ህዝቦች ዛሬ ላይ ሆነን judge ማድረግ በጣም ከባድ ነው። Even አሁን ባለንበት በሀገራችንም ደረጃ ወደ አማራ ክልል ሰዎች በ12 እና በ13 ዓመታቸውን ያገባሉ። እናቴ ራሱ ስታገባ 14 ዓመት ነበር፣ ማለት የዛሬ 40 ዓመት አካባቢ ማለት ነው። እና የዛሬ 1000 ምናምን ዓመት ወይም ደግሞ ርብቃም ይሁን የዛሬ 3000 4000 3000 4000 ዓመት አካባቢ የነበረውን custom ዛሬ ነጭ 18 አለ፣ ነገ ደግሞ 21 ዓመት ይላል። በዛን ስታንዳርድ አይተን ያንን judge ማድረግ just foolish እና stupidity ነው ያንን ነገር ማድረግ። So እሷ ልታነሳው የፈለገችው አይሻ በዛ በ6 ወይም በ9 ዓመቷ አገባች ብለው issue ካለባችሁ how about እንትና ደግሞ ርብቃ በ3 ዓመት አገባ ስትባል issue አለባቸው ለማለት ነው ሙስሊሞች የምናነሳው እንጂ እኛ ያንን ነገር argument አድርገን ለማምጣት አይደለም። ይኸው ምን ይላል እዚህ ጋር 13 ላይ? የእስራኤልንም አምላክ እግዚአብሔርን የሚፈልገውን ታናሽ ወይም ታላቅ ወንድ ወይም ሴት ቢሆን ይገደል ዘንድ ማሉ ይላል።
የማይፈልገውን።
ያ የእስራኤልንን አምላክ እግዚአብሔርን የማይፈልግ ታናሽ ወይም ታላቅ ወንድ ወይም ሴት ቢሆን ይገደል ዘንድ ማሉ ይላል።
አዎ፣ ዘዳግም 22:20 ሲከፈት የኢትዮጵያ ቺኮች ደግሞ እናጥፋቸው እዚህ ጋር።
እሺ፣ ዘዳግም ስንት ነው ያልከኝ?
22:20።
22።
እንዳለ ይጠፋሉ።
ምን ይላል? ነገር ግን እውነት ቢሆን ብላቴናይቱንም ድንግሏ ባይገኝ ብላቴናይቱም ወደ አባቷ ቤት ደጅ ያምጧት፣ የእስራኤልንም ዘንድ የማይገባው ነገር አድርጋለችና የአባቷንም ቤት አመንዝራለችና የከተማ ሰዎችን እስከምትሞት ድረስ በድንጋይ ይውገሯት፣ እንዲሁም ክፉ ነገርን በመካከል ታስወግዳለህና ይላል፣ ወይም ታስወግዳለህ።
እንደዚህ አይነት ቺኮች በሰርጋቸው ቀን ድንግልና ያልተገኘች chick ትገደል ማለት ነው። ገብቷል? እንደዚህ ነው።
ያ የሚገርምህ ይህንን ጥቅስ ወደ ታች ስትወርድ ማለት ነው ሰውየው እንደዛ ነገር አድርጎ I guess እዚህ ላይ ነው ያለው፣ ሌላ ቦታ ነው ያለው። ያንን ሰውየው እንደዛ ድንግሏን እስካላገኘባት ድረስ ወይም virgin ኗን እስካላገኘባት ድረስ ሄዶ ለሽማግሌዎቹ ይነግራል። ሽማግሌዎቹ ደግሞ ሰውየው የተናገረው ነገር እውነት ከሆነ ሴትዮዋ በድንጋይ ተወግራ እንድትገደል ነው ሕጉን የሚያዘው ወይም መጽሐፍ ቅዱስ የሚለው። እሱ ግን የተናገረው ነገር ውሸት ከሆነ ግን ሴትዮዋ ለእድሜ ልኳን እንዳትፈታ ከእሱ ጋር ትዳር መስርታ እንድትኖርና ለአባቷ የሆነ አክል ክፍያ ከፍሎ እንዲኖር ነው። ሌላም ደግሞ እንደዚሁ ደግሞ ሌላ ቦታም እንደዚህ ሴት ልጅ ሄዶ ደፍሮ የደፈራት ከሆነ ለአባቷ 50 ሽክል ብቻ ከፍሎ ከዛ በኋላ እሷ ሚስቱም ለዘላለም ከእሱ ጋር ትኖራለች። አስቡት ወገኖች፣ ደፍሯት እንደገና ደግሞ 50 ብር ብቻ ከፍሎ ለዛውም ደግሞ ዘላለም እሷ በህይወት እስካለች ድረስ አትፈታ ትዳር ውስጥ ከእሱ ጋር ትኖር። የትኛው ልጅና ተደፍራ በግድ ተደፍራ ለአባቷ 50 ብር ብቻ ተከፍሎ ሚስት ሆና የምትኖረው ምን አይነት በደል ነው? ሌላኛው ደግሞ virgin ብቻ ስላልሆነች ብቻ እሷ ደግሞ ያንን ነገር provide ማድረግ ካልቻለች እንድትገደል በድንጋይ ተወግራ፣ እሱ ግን ዋሽቶ ከሆነ ግን ምንም እርምጃ አይወሰድበትም። ምን አይነት ፍርድ ነው?
قامت عليكم الحجة ማስረጃ መጥቶ አምላክ ከንቱ አድርጎ በዚያ ቢተዋችሁ አትጠየቁም ነበር።
አንድ ጥያቄ ነበረኝ።
አምላክ እያወራህ ነው እህት ወንድሞች፣ እያወራህ ከሆነ ጣልቃ አትግቡ እስኪጨርስ ድረስ ቢያንስ ታገሱ። እሺ አምላክ ይኸውላችሁ፣ ለምሳሌ ኢየሱስ ክርስቶስ መገደሉና መሰቀሉ መጀመሪያ ላይ አጨቃጫቂ የሆኑባቸው ከሆነ ሰዎች ይላል ኢብኑ ተይሚያ ሲናገር፣ ልክ ቁርአን መጥቶ በነብዩ ሰለላሁ ዐለይሂ ወሰለም ላይ አልገደሉትም አልሰቀሉትም ብሎ እስኪናገር ድረስ ያለ ትውልድ በመገደሉና በመሰቀሉ ጉዳይ ላይ ተምታቶባቸው ከሆነ እሱን አምላክ አድርገው እስካልያዙ ድረስ አይጠየቁበትም። በዛ ተሰቅሏል ብሎ ቢያምኑም ራሱ ገብቶሻል አይደለ? በዛ አይደለም ዋናው መሰረታዊ ችግሩ እርሱን አምላክ አድርጎ ስለመያዝ ነው። በየትኛውም ዘመን መሲሁ አምላክ ነኝ አላላቸውም። መጽሐፉም ላይ በፍጹም የማይገኝ ነገር ነው። አንዳንድ ጥቅሶችን እንትን እያሉ እየቆለመሙ አምላክ አድርገው ያስመልኳቸዋል። አሁን እኔ ከአብርሃም በፊት ያለሁኝ፣ እኔና አብ አንድ ነን፣ እኔን ያየ አብን አየ፣ እንዲህ አይነት እየለቃቀሙ። ክርስቶስ ግን ቃል በቃል አሁን መጽሐፉ ላይ በደንብ አድርገሽ አስተውለሽ ከሆነ አምላክ እንዳለው በደንብ አስተምሯል። ወደ ሰማይ ቀጥ ብሎ ዮሐንስ ወንጌል ምዕራፍ 17 ቁጥር 3 አባት ሆይ አንድና ብቸኛ እውነተኛ አምላክ አንተ ነህ ብሎ ዘጋው። በቃ የላከውንም ኢየሱስ ክርስቶስ እናያውቁ ዘንድ ይህች ነች ዘላለማዊ ሕይወት አለ። ገብቷችኋል? ዮሐንስ ወንጌል ምዕራፍ 20 ቁጥር 17 ቃል በቃል ኢየሱስ ክርስቶስ ወዴት እንደሚያርግ ሲነግራቸው ወደ አምላኬ ወደ አምላካችሁ ነው ማድረገው አላቸው። خلاص አምላክ አለኝ ካለ ግልጽ صريح የሆነ ቃል ተቀምጦ ያኔ አሻሚ የሆኑ ቃላቶችን ፈልጎ ከዛ አምላክ ለማድረግ እንትን ማለት ተገቢ አልነበረም። ኤፌሶን ምዕራፍ 1 ቁጥር 3፣ ኤፌሶን ምዕራፍ 1 ቁጥር 17 ላይ የኢየሱስ ክርስቶስ አምላክ ይባረክ ይላል ቃል በቃል። Okay አምላክ ካለው ለምንድን ነው እርሱን የምታመልኩት? ፍትት ውስጥ በቃ አምላኩን መፈለግ ነው። እርሱን የምትወዱት ከሆነ እርሱ ሲያመልከው የነበረን ያንን አንዱን አምላክ ፈልጋችሁ ማምለክ ነው። እንዳጠቃላይ ቁርአን ማነው አምላክ አልተዋችሁም። በዚያው ላይ በክርስቶስ ላይ ያለውን ስህተት ሊያርምላችሁ ነቢይ ላከላችሁ፣ መጽሐፍ አወረደላችሁ። ከመሲሁ በኋላ አንቀበልም አላችሁ። አይ ሙሐመድ ራሱ ጽፎት ነው አላችሁ። ነቢዩ ሰለላሁ ዐለይሂ ወሰለም የትም አልጻፉም። እርሳቸው እንዳይጽፉ እንዳያነቡ አድርጓቸዋል አምላክ ይሄንኑ ብሎ ወደፊት ክርስቲያኖችን ለይቶ ያናግራቸዋል። በመሲሁ ጉዳይ፣ በማርያም ጉዳይ፣ በመላእክቶች ጉዳይ፣ በነ ገብርኤል በነ ሚካኤል ቦታቸው ነቢዩ ሰለላሁ ዐለይሂ ወሰለም ለዓለም ሕዝብ ሁላ ነው የተላኩት።
وما أرسلناك إلا رحمة للعالمين፣ ሙሐመድ አንተን ለዓለማት ሁሉ ህዝብ በእዝነት ልኬሃለሁ እያለ ይናገራቸዋል። ሸሃዳ የምትይዘው እህት መታለች፣ ያስገባት። እሺ፣ 3 ቁጥር ጻፊ። የትኛዋ ነች? 3 ቁጥር ጻፊ። እሷ ብቻ ትጻፍ። እሺ ልጆች፣ 3 ቁጥር ትጻፍ እሷ ብቻ። እሺ admin ኦች 3 ቁጥር ከጻፈች አስገባት። ጥያቄ ያለው እስከዛ ይጠይቅ።
ሰላም አለይኩም ሁሱ፣ ሰላም ነው።
ደህና ነኝ አልሐምዱሊላህ።
ሁለት ጥያቄ አለኝና አንደኛው ብዙ ጊዜ እኛ ሴቶች ፀጉራችን ላይ እንደዚህ ጉፍ ያለ ፀጉር ማዣ አድርገን እንሰግዳለን እና እንዴት ይታያል?
እንደዚህ ፀጉራቸው እንደዚህ ቁልል ብሎ ምናምን ነው።
አዩ።
አይሆንም። ነቢያችን صلى الله عليه وسلم ከልክለዋል። صنفان من النساء لم أرهما في الجنة نساء كاسيات عاريات ورؤوسهن كأسنمة البخت አሉ። ሁለት አይነት ሴቶችን ነገ የትንሣኤ ቀን በገነት ውስጥ አላያቸውም እነዚህን አሉ። አንደኛ ለብሰው እንዳለበሱ የሆኑ ሴቶች አሉ። አይገርም? ወደፊት እንደሚመጡ ተናግረው ነበር።
አለቀልና 90% የሚሆን ሰው ይለብሳል ከኔ ጀምሮ። ሁለተኛ ጥያቄ ደግሞ እኔ ውዱ አድርጌ ክርስቲያን የሆነች ሴት ብጨብጥ ውዱ ይጠፋል?
አይጠፋም። ጠሃራ እስከሆነ ድረስ እጇ አይጠፋም። ችግር የለውም። ክርስቲያን ሴት ብትነካ ችግር የለውም። እንትን አይጠፋም፣ ውዱ አይጠፋም። እሺ።
Okay። ሶስተኛው ደግሞ ቶሎ ቶሎ ብዬ ልጠይቅና ነቢ ኢሳ አለይሂ ሰላም አልሞተም وما صلبوه وما قتلوه አይደለም የሚለው ቁርአን ላይ?
አይደለም። وما قتلوه
እና እሱ እና አልሞተም አልተሰቀለም ነው። እና እንደ ሌሎቹ ነብዮቹ ሞቶ ተቀብሯል ወይስ አላህ ወደ ላይ እንደወሰደው ነው?
አላህ ወደ ላይ ነው የወሰደው። بل رفعه الله إليه ይላል። በእርግጥም እኔ ወደ ላይ አነሳሁት፣ ወደ ላይ አነሳሁት እያለ ይናገራል። አላህ አንስቶታል። በሁለተኛው ሰማይ ላይ በክብር ይገኛል። መሲሁ ዒሳ ዓለይሂ ሰላም። بل رفعه الله إليه ይላል። በእርግጥም አሁን መታለች።
እሺ፣ አመሰግናለሁ። Thank you፣ شكرا።
አይ እሺ።
ሰላም አለይኩም እሱ።
አለይኩም ሰላም።
አዎ እሱ መታለች። ሰላም አለይኩም።
ወአለይኩም ሰላም። የትኛዋ ነች?
Guest ላይ ናት። ወሎዬው አጻፊ አንድ ቁጥር ያስገቡሻል።
እሺ፣ admin ኦች ካላቸው
እሷ ትቅደም በቃ እኔ እጠብቃለሁ።
Admin ኦች ካላቸው አስገቧት። ቁጥር ጻፊና ግቢ።
ወሎዬው አጻፊ ቁጥር እና ከዛ በኋላ ይስቡሻል።
እሺ፣ እስከዛ ጥያቄ ያለ ጠይቅ። በቃ ጊዜ እንትን ለማለት እስክትዘፍን ድረስ።
እሺ ሁሱ።
ና።
አንድ ሁለት ጥያቄ ነበረኝና
እሺ።
የመጀመሪያው ቅድም መግሪብ እየሰገድኩኝ ማለት ነው።
እሺ፣ ለምን ወሰደው? ለምን እንደ ሌሎቹ አልሞተም? ጥሩ ጥያቄ። ለምንድን ነው አምላክ አላህ ስብሐነ ወተዓላ መሲሁን ማዳን የፈለገው? ለምን? ምክንያቱ ምንድን ነው? ምክንያቱም ብዙ ናቸው። ከነዚያ መካከል አንደኛው ምንድን ነው? አምላክ አላህ ስብሐነ ወተዓላ ለነቢያቶች ከመሞታቸው በፊት ምርጫን ያቀርብላቸዋል። ምንድን ነው? እሺ፣ እርሱም ምንድን ነው? ወይ እዚች ዓለም ላይ ለዘላለም መዘውተር ወይም ደግሞ መሞትን ብሎ ያስመርጣቸዋል። ልክ ነቢዩ ሰለላሁ ዐለይሂ ወሰለም ይህን ሐዲስ ላይ ሲናገሩ ምን አሉ መሰለሽ? ما من نبي قد جاءته يعني الأجل إلا خير بين الموت وبين البقاء في الدنيا አሉ። ነቢያችን ሰለላሁ ዐለይሂ ወሰለም ምን አሉ? አንድም ነቢይ የለም የሞቱ ጊዜ በመጣ ጊዜ አላህ ያስመረጠው ቢሆን እንጂ አሉ፣ በመሞትና ለዘላለም ለመዘውተር በሚል ምርጫን ይሰጠዋል አሉ። ሐዲስ ላይ ነው የተናገሩት። ሁሉም ቀርቦላቸው ነበር። ገብታችኋል አይደለ?
ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ቀርቦላቸው ነበር። ምን አሉ? ቃል በቃል ሲናገሩ إن الله خير عبدا بين البقاء في الدنيا وبين ما عند الله فاختار ما عند الله አሉ። እነሆ አምላካችሁ አላህ እኔን አስመረጠኝ አሉ። በዚች ዓለም ላይ ለዘላለም በመዘውተርና በመሞት አሉ። እኔም የዚህ ዓለም ህይወትን መቆየት አልፈልግም፣ ከአምላክ ዘንድ ያለውን ጸጋ መርጣለሁኝና መሄድን መርጫለሁኝ፣ እሞታለሁ ብለው ነገሯቸው። አየሽ፣ ስለዚህ ነቢያት ሁሉ ምርጫ ተሰጥቷቸው ነበረ። ነቢዩላህ ዒሳ ምን መረጠ ከተባለ አለመሞት መረጠ ነው። ግን አይቀርለት፣ መሞት አይቀርም፣ ሰው ነው። አያችሁ። ስለዚህ አላህ ሱብሓነሁ ወተዓላ ይሄ እናንተ መጽሐፋችሁ ላይ አድነኝ እያለ ቃል በቃል እንደተናገረ ይሏቸዋል። ቃል በቃል ምን ይላል? አድነኝ እያለ ይናገራል። ዮሐንስ ወንጌል ምዕራፍ 8 ቁጥር 27 ላይ አድነኝ ሊገሉት በመጡ ጊዜ ያንንም ጸሎቱንም እንደሰማው ቀጥታ ቃል በቃል መጽሐፋችሁ ላይ ይናገራል። ዕብራውያን ምዕራፍ 5 ቁጥር 7 ላይ ኢየሱስም በምድር ላይ በኖረበት ጊዜ ይላል ከሞት ሊያድነው ወደሚችል ከብርቱ ጩኸትና ከእንባ ጋር ምልጃንና ልመናን አቀረበ፣ አምላኩንም ስለመፍራቱ ጸሎቱ ተሰምቶለታል ይለናል። ተመልከቱ፣ ከሞት ያድነው ዘንድ ለመነው፣ አልቅሶ ለምኖት። ለዚያውም እንዴት ነው የማይቀበለው ይሄንን ጻድቅ ባሪያው? ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም መሲሁን ጻድቁ የአላህ ባሪያ ብለው ነው እኮ የሚጠሩት። ፈአቁሉ ከማ ቃለ አልዓብዱ ሷሊሕ ይላሉ። ጻድቁ የአላህ ባሪያ መሲሁ እንደተናገረው እኔም እናገራለሁ እያሉ የተናገሩበታል። እና ስለዚህ ለዚህ ነው ሁላቸው መዳን ለዘላለም መቆየትን ይችሉ ነበር ነቢያቶች። ነቢ ሰለላሁ ዐለይሂ ወሰለም ይሄ ዕድል ተሰጥቷቸው ነበር፣ አሳለፉት። መሲሁ ግን መኖር እፈልጋለሁ አላህ ሱብሓነሁ ወተዓላ ቆዩ። አንደኛ እሱ ነው። ሁለተኛ እንዲቆይ የተፈለገበት ምክንያት ምንድን ነው ከተባለ ሌላኛው ልጅቱ ደረገበት እንደምታውቁት መሲሁ ይመጣል ተብሎ ተነግሯቸዋል አይሁዲዎች፣ ወይንም በነቢያት መጽሐፍ ላይ ተነግሮ ነበረ መሲሁ ይመጣል ተብሎ። ይህን ትንቢት እኛም እናምናለን፣ መሲሁ እንደሚመጣ እንደተነገራቸው። አምላክ አላህ አንድ ነቢይ ሳያስነሳ በፊት ስለዚያ ነቢይ ላለፉት ነቢያቶች ይነግራቸዋል፣ እነዚያ ለትውልዶቻቸው ይናገራሉ። አያችሁ። ስለዚህ ስለ መሲሁ ቀደምት ነቢያት ተናግረዋል ብለን እናምናለን፣ መሲሁ እንደሚመጣ። ያ መሲሁ የተባለው ደግሞ የድንግል ማርያም ልጅ እንደሆነም በእስልምና እናምናለን። ያለ ወንድ ግንኙነት በድንግልና ማርያም በተአምራዊ መንገድ እንደወለደችውም እናምናለን። እና እነዚህ አይሁዴዎች ይሄን እውነተኛውን መሲህ አስተባብለው ነበረ። እንደምታውቁት ገብታችኋል አይደለ? አንቀበልም ብለው ነበር። ለመግደል እና ለመስቀልም ሁሉ አሴሩበት። አምላክ አላህ ሱብሓነሁ ወተዓላ እርሱን ወሰደው። ለምን ከተባለ እነዚህ አይሁዴዎች አሁንም ይመጣልናል መሲሁ ብለው እስከ ዓለም ፍጻሜ ድረስ እየጠበቁ ይገኛሉ። ተመልከቱ። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ትንቢትን ሲናገሩ በመጨረሻውንም ዘመን ላይ ሐሰተኛው መሲህ የዛኔ ይነሳል አሉ። የዛኔም አይሁዲዎች ለእኛ በትንቢት ቃል የተገባልን መሲህ ይሄ ነው ብለው ያን ሐሰተኛውን ይቀበሉታል አሉ። የዛኔ አምላክ አላህ ሱብሓነሁ ወተዓላ እውነተኛውን መሲህ ያወርድና ያንን ሐሰተኛውን መሲህ ያስገድለዋል። ገብቷችኋል አይደለ? ይሄ ይሆናል። ስለዚህ ያን መግደል ያለበት ማን ነው? እስኪ ሐሰተኛውን መሲህ በሚነሳ ጊዜ አይሁዲዎች የበላይነትን ፈልገው፣ ተመልከቱ፣ የበላይነትን ፈልገው ያን እውነተኛውን መሲህ አንቀበልም አሉ። አንተ ነህ የኛ ንጉስ እያሉ ሁሉ ያሾፉበት ነበር። መጽሐፋቸውም ላይ አለ። ገብታችኋል አይደል? አንተ የአይሁድ ንጉስ ምናምን እያሉ ይሳለቁበት ነበር። እነሱ የጠበቁት ምን አይነት መሲህ እንደሆነ ታውቃላችሁ? ልክ እንደነ ሙሴ እንደነ ሰለሞን ንግስናን የሚያቆናጥጣቸው መሲህ ነበር የጠበቁት። መሲሁ ሲመጣ ጊዜ ዒሳ ዓለይሂ ሰላም ስለ ቀጣዩ ዓለምና ስለ አምላክ ብቻ ነበር የሚሰብካቸው። በሰማይ ስለሚያገኙት መንግስት እንጂ ስለ ምድራዊ መንግስት አይሰብካቸው ነበር። እነሱ የሚጠብቁት ምድራዊ መንግስትን የሚያቆናጥጣቸው ልክ እንደነ ሙሴ እንደነ ሰለሞን እንደነ ሳሙኤል ንግስናንም ነብይነትም ተሰጥቶት የበላይ የሚያደርጋቸው፣ እነዚያን በጊዜያቸው የነበረውን የሮማውያንን ንግስና ውድቅ አድርጎ የበላይነትን የሚያጎናጽፋቸው ነበር የጠበቁት። ሲመጣ ጊዜ ስለ ቀጣዩ ዓለም ብቻ ነው የሚሰብካቸው። ስለ ምድራዊ መንግስት አይሰብክም ነበር። ስለ ሰማያዊ መንግስት ነበር የሚሰብካቸው። አንዴ ልጨርስ።
ሁሱ እንደዚህ ወሎዬዋ የምትለውን ሳባት እየጻፈች።
እሺ፣ admin ኦች አስገቧት፣ admin ኦች አስገቧት፣ አንዴ አስገቧት። እሺ፣ እና ስለዚህ ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ምን አሉ? يخرج المسيح الدجال في آخر الزمان فيتبعه 70,000 يهودي وعلى رؤوسهم الطيالسة አሉ። የትንሣኤ ቀን ከመድረሱ በፊት የዘመኑ ፍጻሜ ላይ ሐሰተኛው መሲህ ይነሳል አሉ። የዛኔም ሐሰተኛውን ክርስቶስ በሚነሳ ጊዜ አይሁዲዎች ይከተሉታል አሉ። ለእኛ ቃል የተገባው ይሄ ነው አሉ። ተመልከቱ።
አያችሁ፣ ለምን ከተባለ እኔ እዚህ ዓለም ገዢ ነኝ ይላቸዋል። ቦታቸዋል። ለጊዜውም ከላይ ይመስላቸዋል። ዓለምን ያስሳል፣ አብረውት ይጓዛሉ። የትኛውም ቦታ ሲሄድ አብረውት ይሄዳሉ አሉ ነብዩ ሰለላሁ ዐለይሂ ወሰለም። የዛኔ ያንን አንቀበልም ያሉትን እውነተኛውን መሲህ አላህ ከሰማይ ያወርድና የተቀበሉትን ሐሰተኛውን መሲህ የበላይነት ተጎናጸፍንበት፣ ትንቢቱ ተፈጸመ በእርሱ ላይ ያሉትን አላህ ያንን እውነተኛውን አውርዶ ሐሰተኛውን ያስገድላል። ማን ነው መግደል ያለበት? ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም? ላ፣ አይደሉም። መሆን ያለበት ጥበቡ እንደዛ አያስኬድም፣ የአምላክ ጥበብ። ምክንያቱም መሲሁን ያስተባበሉት መሲሁ መጥቶ እውነተኛው ነቢዩላህ ዒሳ አልነበርም። አብርሃም ቢመጣና ቢገድል አያስኬድም ነበር ጥበቡ። አየሽ፣ ሙሴ ቢመጣ አያስኬድም። ሙሴ መሲህ ነው ብላ አያምኑ ነበር። ያ እውነተኛው መሲህ ራሱ መጥቶ ነው ይሄን ሐሰተኛውን መሲህ ማጥፋትና የበላይነትን እንትን ማለት ያለበት። ለዚህ ነው አምላክ አላህ ሱብሓነሁ ወተዓላ በቁርአን ላይ ቃል ገብቶለታል። ምን አለው? አንተንና አንተን የተከተሉህን ሰዎች የዛኔ የበላይ አደርጋቸዋለሁ ብሏል። የዛኔ መሲሁና የመሲሁ ትክክለኛ ተከታዮች ሙስሊሞች የዛኔ በነብዩ ሰለላሁ ዐለይሂ ወሰለም ሕግና ስርዓት ነው የሚመራው። ሲመጣ ጊዜ የዛኔ የበላይነትን ይጎናጸፋሉ። ቃል ተገብቶልናል። ቦታቸዋል አይደለ? የሚመራው በማን ህግ ነው ከተባለ በእኛ ህግ ለነብዩ ሰለላሁ ዐለይሂ ወሰለም በተሰጠው ህግ በቁርአንና በሐዲስ ነው። ይሄን ቃል በቃል ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ሲናገሩ ምን አሉ? መሲሁ በሚመጣ ጊዜ ፈየኡሙኩም ቢኪታቢላሂ ወሱነቲ አሉ። የዛኔ በሚመጣ ጊዜ በቁርአንና በእኔ ሐዲስ ያስተዳድራችኋል ብለው ተናገሩ። አያችሁ፣ የዛኔ ታዲያ በሐሰተኛው መሲህም ላይ የበላይነትን እንደምንጎናጸፍ ቃል በቃል አላህ በቁርአን ላይ ቃል ገብቷል። ምን አለ መሰላችሁ? إذ قال الله يا عيسى إني متوفيك ورافعك إلي ومطهرك من الذين كفروا። አንተ ዒሳ ሆይ አለው አላህ፣ እኔ አንተን ልወስድህ ነው፣ ወደ እኔም ላነሳህ ነው፣ ከነዚያ ከካዱትም ከአይሁዲዎች ግድያና ስቅለት ላድንህ ነው አላቸው። ومطهرك من الذين كفروا وجاعل الذين اتبعوك فوق الذين كفروا إلى يوم እነዚያን አንተን የተከተሉን ህዝቦች ደግሞ እስከ ትንሣኤ ቀን ድረስ የበላይ አደርጋቸዋለሁኝ አለ።